Be the last session. ምንድነው የምናየው? ከዚህ ቀጥለን ይህንን ሪፖርት ወስጄ እኔ አንድ website ሰርቼ website ላይ publish ማድረግ ፈለግኩ ማለት ነው። አሁን ይህንን በተመለከተ ከዚህ በፊት HTML course የወሰዳችሁ ሰዎች ተጠቃሚ ነው የምትሆኑት። አለበለዚያ ግን HTML የተወሰዱት ኮርሶች ቪዲዮዎቻቸው በሙሉ ኦንላይን አሉ። ባለፈው ጊዜ እንደነገርኳችሁ የአዮቢ ቻነል ላይ ተሄዱና HTML crash course የሚል አለ። እዛ ላይ ሄዳችሁ ማግኘት ትችላላችሁ ማለት ነው። አሁን ግን እኔ ምንድነው የፈለግኩት፣ እዚህ ልምጣና እዚህ crash course የሚለው ጋር አንድ folder create ላድርግ። እዚህ Power BI ም ላይ አንድ website develop ላድርግ ማለት ነው። እዚህ ጋር መጥቼ Power BI PBI website ልበለው። ተመልከቱ፣ ይሄን በጣም ቀላል ነው። እዚህ ጋር መጣና በ Visual Code Editor ከፍተዋለሁ። ይሄን Power BI Desktop የሚባለው HTML እንደ ትምህርት እየተማራችሁ ሳይሆን ግን HTML page ቢኖረኝ እንዴት ነው access የማደርገው የሚለውን እያሳየኋችሁ ነው ማለት ነው። አንድ page እፈጥራለሁ። ይችን page ማን ልበላት? home.html ልበላት። አሁን እቺ እዚህ page ላይ ምን ፈለግኩኝ እኔ? ተመልከቱ፣ home.html የምትለዋ page ላይ ምንድን እንዲመጣልኝ ነው የፈለግኩት። ይችን minimize ላድርጋት ትንሽ እንትን እንዳትላችሁ። Here you go, perfect። ምንድነው የፈለግኩት እዚህ page ላይ Power BI ላይ የሰራሁት ሪፖርት መጥቶ display እንዲሆን ነው የፈለግኩት። አሁን እዚህ መጥቼ HTML እጽፋለሁ። እዚህ ልምጣና HTML ልበለው። Yeah፣ እዚህ ጋር መጣልኝ። ልክ HTML page አለኝ። እዚህ ጋር ልምጣና H2 ልበለው። ይህንን Power BI report ልበለው። ተመልከቱ፣ ይሄን ያደረግኩት። ከዛ በኋላ እስኪ ይህችን page የፈጠርኩባትን ቦታ ላይ ልሂድና ላያት። ይኸው እዚህ ጋር መጣ። Home የምትል አንድ page አለችኝ። ይቺ home ላይ ስመጣ ምንም ነገር አልመጣም። Okay, let me see፣ መምጣት አለበት። ምናልባት ስጽፍ ተሳስቼ ነው የሚሆነው። Where is it? Here you go. Okay, አልጻፍኩትም ለካ። እዚህ ጋር ልምጣና አንድ H2 ልበል። Here you go. እዚህ ጋር መጥቼ Power BI report title ኡ ላይ ነው የጻፍኩት አይደል? That's my mistake. Okay, this shouldn't be there. Okay, ይኸው እዚህ ጋር መጣሁ። እንደዛ አደረግኩት። Power body ው ላይ ማለት ነው። Body ላይ መጥቼ አንድ page create እያደረግኩ ነው ማለት ነው። ከዛ በኋላ ይሄንን page መጥቼ refresh ላድርገው። ይሄ page አለኝ እና እዚህ page ላይ እንዲታይልኝ ነው የፈለግኩት። አሁን እንግዲህ ተመልከቱ፣ Power BI ላይ የሰራሁት ሪፖርት አለ። ይሄ ሪፖርት የት ላይ መጥቶ እንዲታይ ነው የፈለግኩት? እዚህ page ላይ። Okay፣ ይሄ page local ሊሆን ይችላል፣ የሆነ ቦታ ላይ host አድርጌው ሊሆን ይችላል፣ GoDaddy ላይ or ደግሞ anywhere ማለት ነው። አሁን ያ ሪፖርት እዚህ መጥቶ እንዲታይ ከፈለግኩኝ embed አደርገዋለሁ ማለት ነው። Embed ለማድረግ ምንድነው የማደርገው? I have to come here። ከዛስ እዚህ እመጣለሁኝ። Embed የምላለኝ embed website or portal የሚላለኝ። ከዛ እንደዚህ ስትሉት አንደኛ በ website እንትን call አድርጋችሁ በ API እንትኑን ሰጣችሁ፣ API call ኡን API ምንድነው ስሙ report ID ውን እና group ID ውን ሰጣችሁ access ለማድረግ ከፈለጋችሁ ይህን URL ማሳለፍ ትችላላችሁ። እኔ ግን ምን አደርገዋለሁ? Iframe የሚባል አለ። Iframe ማለት ምንድነው የሚያደርግላችሁ? Source ኡን ሪፖርቱ ጋር ይሄድና ይሄንን ሪፖርት አምጥተህ display አድርግልኝ ብሎ ነው የሚነግረው ማለት ነው። ስለ iframe ከዚህ በፊት በደንብ ያሳየሁት ኮርስ ስላለ እሱን ማየት ይኖርባችኋል ማለት ነው። ከዛ ያችን ኮፒ አድርጌ paste አደርጋታለሁ። ምንድነው ያደረግኩት ብትሉ let me break this one down። Iframe የምትባል አንድ object አለችኝ። ይቺ iframe ምንድነው ያደረግኩት? Okay, source ኡን ሄደህ አልኩት፣ ይሄንን ሪፖርት እና ይሄንን group ID አምጥተህ paste አድርግና እዚህ ላይ ያሳይልኝ እያልኩት ነው ማለት ነው። Okay፣ አሁን ይሄ እንግዲህ ቅድም ከተጠየቀው ከ security ጋር እንዴት ይሄዳል ነው። የመጀመሪያው Power BI ምንድነው የሚያደርገው? ልክ ይሄንን launch ሲያደርግ login ያደረገ ሰው አለ ወይ ይሄ ሪፖርት access ያለው ሰው ብሎ check ያደርጋል። Login access ከሌለኝ automatically block ያደርገዋል ማለት ነው። Login ማድረጉን መጀመሪያ ነው check የሚያደርገው። ተመልከቱ፣ አሁን ላሳያችሁ። እዚህ ጋር ልምጣ። ይህንን website ልክፈተው። ተመልከቱ፣ refresh ላድርገው። ይታያችኋል። ይሄ flash የሚያደርግ ነገር login ማድረጉን check እያደረገ ነው። Check አደረገ፣ አገኘልኝ። ያው website ኡን launch አደረገልኝ ማለት ነው። This is my website now. You see? Now what will happen if I log out from here? Log out ባደርግ ምንድነው የሚሆነው ነው ትልቁ ጥያቄ አይደል? Now sign out ልበለው። ተመልከቱ፣ ወጥቻለሁ ከዚያ አይደል? እስኪ ይሄን refresh ላድርገው። ምን አለኝ? Sign in አድርግ አለኝ። ይታያችኋል አይደል? ስለዚህ I have to sign in to get access ማለት ነው። አያችሁት how beautiful it is? Then sign in ሳደርግ automatically ምን ያደርገኛል ማለት ነው? Sign in ያደርገኛል። የትኛውን ነው የምጠቀመው ይለኛል። ይሄን ነው አልኩት። ከዛ በኋላ password አስገባ ይለኛል። እንግዲህ ከረሳሁት ያው one second፣ hopefully አልረሳሁትም ብዬ ነው የማስበው። Then third party እንትን አለው፣ authentication አለው። ይችን ቁጥር ማየት ትችላላችሁ። ምንም ችግር ስለሌለው ስለምትቀያየር 16 1375 ይላል።
Okay, ከዛ verify አደረግኩት። Then ምን ያደርገኛል ማለት ነው? Now it's verified. When I come here, look now, automatically I can get access to my report. Now the beauty behind this is, if you remember earlier ምን አድርጌያለሁ? በ department ኡ filter አድርግ ብየዋለሁ። እዚህ ጋር ልምጣና department ኡ ላይ መጥቼ ተመልከቱ። አሁን እንግዲህ እንዴት በጣም ጥሩ እንደሆነ ማለት ነው። Okay, you know what, እስኪ chemistry department ተማሪዎች አሉ ወይ ልበለው ብዬ ስለው ሶስት ተማሪዎች አሉ ይለኛል። ይታያችኋል። ሶስቱም ሴቶች ናቸው ይለኛል። Okay, chemical engineering ስ ብለው chemical engineering ደግሞ total chemical engineering እና ኬሚስትሪ 15 ተማሪዎች ናቸው ይለኛል። ሁሉንም ይቀያይርልኛል ማለት ነው። እዚህ ጋር ያለውን አያችሁት? ይሄ filter የሚለው እንዴት እንደሰራልኝ። አሁን ምንድነው ያደረኩት? I published into my website ማለት ነው። አሁን ምንድነው የምናደርገው ሲባል ሰዎቹ ይህንን website access የሚያደርጉት authenticate ይደረጋሉ። Authenticate ከተደረጉ በኋላ automatically flash ያደርገዋል ማለት ነው። This is how beautiful it is. Not only this, እዚህ ጋር መጥቼ ተመልከቱ። ይህንን ሪፖርት ይህንን እያያችሁት ነው አይደል? ይህንን ሪፖርት access እያደረኩ ነው። አሁን እስኪ Power BI Desktop ላይ ልምጣና ተመልከቱ። እዚህ ጋር መጣሁ። እንዴት link እንደሆነ እንድታዩልኝ ማለት ነው። እዚህ ጋር መጥቼ okay, you know what, ለምሳሌ እዚህ አንድ chart አንድ እንትን ልጨምር፣ አንድ table or whatever ማለት ነው። እዚህ ልምጣና ለምሳሌ ይችን አምጥቼ እዚህ ጋር ይሄን እንደዛ አደረኩት። ከዛ ማን ማንን ነው የምፈልገው ይለኛል። Okay, እዚህ ጋር እስኪ mark ኣቸውንና mark ኣቸው total ኡ ይሄ ነው ይለኛል። Okay, semester ID ውን በ semester ID categorize አድርገው እለዋለሁ። ዝም ብሎ ብቻ ይሄን እንደው እንዲታየን እንደው አልተሰራም እንዳይባል ማለት ነው። እንደዚህ አይነት data ፈለግኩኝ። ይሄን format ላድርገውና ትንሽ እንዲታይ ላድርገው። ተመልከቱ። እዚህ ጋር መጣሁና ከፈለግኩኝ ይህንኛውን okay data label field የሚል አለኝ። እነዚህን size ኡን ትንሽ ጨምርልኝ ልበለው። There you go. Okay, it's coming now. እንደዚህ ሆነልኝ። Good. Now ከዚህ በኋላ ደግሞ ይሄን table ልምጣና modify ላድርገው በደንብ understand እንድታደርጉልኝ ማለት ነው። እንዴት ነው link ያለው የሚለውን በደንብ understand እንድታደርጉ ስለምፈልግ ማለት ነው። እዚህ ጋር መጣሁ። ከዛ በኋላ ምን አደርጋለሁ? Okay, you know what, ይሄንን grid ላይ ሄደህ አልኩት። Grid ኡን የምታስታውሱ ከሆነ ቅድም ቀይረው ነው ነበር። ከዛ በኋላ ይችን grid ዷን ትቼ value field ኡ ላይ ሄጄ okay, value field ኡ ምን ላድርግልህ ይለኛል። እንደዚህ አይነት color ነው የምትፈልገው ይለኛል። Okay, ትንሽ ይሄኛው color ለምሳሌ ይቀየር ብዬ እንበልና እንደዚህ አይነት color አድርገው አልኩት። Okay, perfect. Now ምን አደርገዋለሁ? The first step save አደርጋለሁ። The next step publish አደርገዋለሁ። Publish አደርገው ምን ይለኛል? Are you sure you want to publish እዛ እንትን ላይ እዛ site ላይ publish ማድረግ ትፈልጋለህ ወይ replace ማድረግ ትፈልጋለህ ወይ ይለኛል። Yeah, እዚህ ቦታ ነው የምፈልገው አልኩት። Select አልኩት። ከዛስ replace ላድርግልህ ወይ ሲለኝ yes እለዋለሁ። Now let me go back to my site። ተመልከቱ፣ ይሄ አንደኛው site ነው። ይሄ ማለት አሁን የሰራሁት site ማለት ነው። Okay, Power BI ያለበት site ደግሞ የት ነው? Okay, let me see, powerbi.com ላይ ልምጣ። እዚህ ጋር ልምጣና ይችኛዋን በ side ላድርጋት። አሁን login ላደርግ ነው ማለት ነው። እዚህ Power BI ላይ ተመልከቱ። Where is it? Sign in, come on, sign in አልኩት። Side by side ሆኖ እንደው እንዲታያችሁ ብዬ ስለፈለኩ ነው። ተመልከቱ፣ ሪፖርቱ የ student ይሄ ነበር፣ ይታያችኋል። ይሄ ነበር አይደል? አሁን እዚህ ጋር ልምጣ። Where is workspace? Power BI እዚህ ጋር workspace ላይ ልምጣ። ይሄን ሪፖርት እስኪ ላየው ተቀይሮ መሆን መቻል አለበት። ይታያችኋል፣ ተቀይሯል አይደል? እዚህ መጥቼ page refresh ባደረገው ምን ይሆናል ማለት ነው? ተቀይሯል ማለት ነው። ቅድም የጠየቃችሁኝ dynamic site ነው ወይ dynamic report ነው ወይ ያላችሁት፣ even style ኡ ራሱ አንድ ጊዜ publish ስታደርጉት it will dynamically propagate ማለት ነው። እናንተ ሰራችሁ እዛ Power BI Desktop ላይ ጨረሳችሁ፣ push አድርግልኝ ያላችሁት push አደረገላችሁ ማለት ነው። Now ምን አየን እስካሁን ድረስ የሚለውን explain አድርጌላችሁ that will be the end of the story ማለት ነው። ምን አደረግን? Data አገኘን፣ የተለያዩ data ዎችን። ከዛ በኋላ ወስደን ሞዴል ሰራን፣ filter አደረግን፣ clean አደረግን። ከዛ በኋላ visualization ሰራን። ከሰራን በኋላ publish አደረግነው። Publish ካደረግነው በኋላ ወስደን አንድ website ላይ embed አደረግነው ማለት ነው። ይሄ publish ያደረግንበት የ Power BI እንትኑ ነው፣ service ኡ ነው፣ cloud service ኡ ነው። ይሄኛው ደግሞ website የሰራነው website፣ ቅድም የሰራነው website ማለት እኮ ነው። አያችሁት? ቅድም የሰራሁት website ላይ ከፈለኩኝ ይችን ለምሳሌ ይሄንን ነገር ማጥበብ እችላለሁ። Even shadow መስራት እችላለሁ። የት ላይ ሆኜ? ልክ website ላይ መጥቼ አያችሁት? እዚህ ጋር ለምሳሌ አሁን ይሄ ምን ይላል? Width ኡን 11 1140 አድርግልኝ ነው የሚለው። አይ እኔ እንደዛ ከሚሆን 900 ያርገው ብለው save ባረገው ተመልከቱ automatically ምን እንደሚያደርገው። ይሄ ማለት ምን ማለት ነው? I am now playing with my website ማለት ነው። ማንም አይከለክለኝም። Website ን አያችሁት እንዴት እንዳጠበብኩት? ጠበበ ማለት ነው። ያ ማለት ግን ሪፖርቱን affect አደረኩት ማለት አይደለም። ሪፖርቱን consume እያደረኩ ሪፖርቱ render የሚደረግበትን ቦታ እያሳመርኩት ነው ማለት ነው። እንደ አድርገን publish አድርገን ሪፖርታችንን ማየት ችለናል ማለት ነው። ይሄ ነው እንግዲህ በአጠቃላይ Power BI ን በተመለከተ ላስተምራችሁ የፈለግኩት።